አላችሁ የእግዚአብሔር ቅዱሳን፣ ሰላም ናችሁ ወይ? ጌታ የተመሰገነ ይሁን። እኔም ቤተሰቤም ሰላም ነን። የዛሬ ዝግጅታችን ጠንካራ ምንባባት ነው። ጠጠር ያሉ የመጽሐፍ ቅዱስ ምንባቦችን እያነሳን የምንወያይበት ማለት ነው። ለዛሬ የምናየው መዝሙር 82ን ነው። መዝሙር 82 እናንተ አማልክት ናችሁ የሚል ክፍል ስላለው በአብዛኛው የሚነሳ ነው። ሙሉውን እናንብበውና መዝሙር ምዕራፍ 82ን ከዛ በኋላ ወደ ውይይታችን እንቀጥላለን። በጌታ ስም አነባለሁ። በነገራችን ላይ ሁልጊዜም ይህን ዝግጅት ቀረጻ ስንጀምር ጸልየን ነው የምንጀምረው። ጸሎቱ ብዙ ጊዜ ሊቀረጽ ይችላል፣ የማይቀረጽባቸውም አጋጣሚዎች አሉና ሳንጸልይ የምንጀምርበት ምንም አይነት አጋጣሚ የለንም። ስለዚህ ሳይቀረጽ ሲቀር በዚሁ አግባብ እንድታዩት ለማለት ነው። መዝሙር 82። እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ። ለችግረኛውና ለምስኪኑ ጽድቅ አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ፣ የምድር መሠረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ አልኩ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና ይላል። በደንብ ግልጽ እንዲሆንልን በተለይ ቁጥር 1፣ ዛሬ የምናተኩረው ቁጥር 1 ነው። እስቲ በሌሎች ትርጉሞችም እንየው። አሁን ባነበብነው የሚለው እግዚአብሔር በአማልክት መካከል ማህበር ቆመ፣ በአማልክትም መካከል ይፈርዳል ነው የሚለው። እስቲ የኢትዮጵያ መጽሐፍ ቅዱስ ማህበር ቀለል ባለ አማርኛ ባሳተመው የ97 አዲስ ትርጉም እናንብበው። እንደዚህ ይላል። እግዚአብሔር በሰማያዊው ጉባኤ አማልክት ሁሉ በተሰበሰቡ ጊዜ በመካከላቸው ተገኝቶ ፍርድ ይሰጣል ይላል። በሰማያዊ ጉባኤ አማልክት ሁሉ በተሰበሰቡበት። አዲሱ መደበኛ ትርጉም ደግሞ እግዚአብሔር በአማልክት ጉባኤ መካከል ተሰየመ፣ በአማልክትም ላይ ይፈርዳል፣ እንዲህም ይላል ነው የሚለው። ብዙ ጥያቄዎችን ከዚህ ማንሳት እንችላለን። መጀመሪያ የምናነሳው ተናጋሪው ማን ነው የሚል ነው። የመጨረሻውን ቁጥር የተናገረው ሰው ለመሆኑ እርግጠኞች ነን። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና ያለው ሰው ነው። ማለትም መዝሙረኛው ነው ይህንን ያለው። እግዚአብሔር ተነስቶ እርምጃ እንዲወስድ የሚማጠን ሰው ነው። ይሄ መዝሙሩ የጸሎት መዝሙር ነው። ተቃውሞውን በማን ላይ እያቀረበ እንደሆነ ለበኋላ እናቆየው። ይሄው ጸሐፊ ነው መዝሙረኛው ቁጥር 1ንም የሚናገረው እግዚአብሔር በአማልክት መካከል፣ በአማልክት ጉባኤ፣ በሰማያዊ ጉባኤ መካከል ተሰየመ፣ ቆመ ብሎ የሚናገረውም ይሄኛው ነው። ስለ እግዚአብሔር የሚናገረው ይሄው ሰው ነው። ወይም ደግሞ አብረውት ያሉ ጉባኤተኞች ሊሆኑ ይችላሉ። በጉባኤ የሚጸለይ ጸሎት የሚቀባበሉት አይነት መዝሙር ከሆነ ማለት ነው። ስለዚህ ቁጥር 1 ላይ መቼቱን የሚያስተዋውቀውም ይሄ ቁጥር 8 ላይ ያነበብነው ሰው ነው የሚያስተዋውቀው፣ እግዚአብሔር በዚህ ቦታ ተገኘ ብሎ የሚናገረው። ጥያቄው የመጀመሪያና የመጨረሻውን ቁጥር የሚመለከት አይደለም። የመጨረሻውን ቁጥር የተናገረው ሰው ነው፣ መዝሙረኛው ነው። የመጀመሪያውን ቁጥርን በመናገር መቼቱን እግዚአብሔር በዚህ ቦታ እንዲህ ተገኝቶ እንዲህ እየፈረደ ነው ብሎ ያስተዋወቀውም መዝሙረኛው ነው። ትልቅ ጥያቄ ያለው ከቁጥር 2 እስከ 7 ያለው በማን ነው የተነገረው የሚል ነው። በማን ነው የተነገረው? ማለትም እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? እያለ እስከ ቁጥር 7 ያለውን የተናገረው ማን ነው ነው። አብዛኞቹ የመጽሐፍ ቅዱስ አዋቂዎች የሚስማሙበት እየተናገረ ያለው እግዚአብሔር ነው፣ ወይም መዝሙረኛው እግዚአብሔር እንዲህ ብሎ እየተናገረ ነው ብሎ እየተናገረ ነው። ስለዚህ ተናጋሪው እግዚአብሔር ነው ማለት ነው። ጥያቄውን የሚያቀርበው እስከ መቼ እንዲህ ታደርጋላችሁ የሚለው መመሪያ የሚሰጠው ግምገማውን አካሂዶ እነዚህ አካላት ወይም ኃይላት በግምገማው ስለወደቁ ፍርዱን የሚያስተላልፈው ራሱ እግዚአብሔር ነው።
ቅድም ያነበብናቸው ትርጉሞችም እንደዚህ ነው የሚሉት። ለምሳሌ አዲሱ መደበኛ ትርጉም እንደዚህ ነው የሚለው፣ እግዚአብሔር በአማልክት ጉባኤ መካከል ተሰየመ፣ በአማልክትም ላይ ይፈርዳል፣ እንዲህም ይላል እስከ መቼ ብሎ ነው የሚጠቅስ። ስለዚህ እንዲህም ይላል ስለሚል እግዚአብሔር ነው ከቁጥር 2 ጀምሮ እስከ 7 ያለውን የተናገረው። አዲሱ ትርጉምም የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመውም እንደዛ ነው የሚለው። እግዚአብሔር በሰማይ ጉባኤ አማልክት ሁሉ በተሰበሰቡ ጊዜ በመካከላቸው ተገኝቶ ፍርድ ይሰጣል ይልና የንግግር ምልክት የሆነውን ሁለት ነጥብና ጭረት አድርጎ ነው የሚከፍተው። ስለዚህ እግዚአብሔር ነው የተናገረው ማለት ነው። መዝሙረኛው እግዚአብሔር እንዲህ አለ ብሎ እየነገረን ስለሆነ ከ2 እስከ 7 ያለው እግዚአብሔር እንደተናገረው ነው መጽሐፍ ቅዱስ አዋቂዎች የሚናገሩት፣ ያነበብናቸው የአማርኛ ትርጉሞች የሚያስቀምጡት። ከዋና ዋና እንግሊዝኛ ትርጉሞች መካከልም በቀጥታ እግዚአብሔር እንዲህ አለ ብለው የተናገሩ አሉ። ESV፣ NIV፣ NRSV፣ RSV እያልን መዘርዘር እንችላለን። ስለዚህ የመጀመሪያው አማራጭ ከቁጥር 2 እስከ 7 ያሉትን ሐሳቦች የተናገረው እግዚአብሔር ነው። ግን ደግሞ ምናልባት ብዙም ድጋፍ ባይኖር እንኳን የመጀመሪያውና የመጨረሻውን ቁጥር የተናገረው ሰው እየተናገረ ቢሆን፣ ማለት እግዚአብሔር በአማልክት መካከል ቆመ፣ በአማልክት መካከል ይፈርዳል ብሎ ከተናገረ በኋላ ይሄ ሰው ራሱ ሌሎች አካላትን፣ ሰዎችን ሊሆን ይችላል፣ ሌሎች አካላትን ዞር ብሎ እስከ መቼ ነው ግን እንደዚህ የማትፈርዱት? እስከ መቼ ነው እንደዚህ የምታደሉት ብሎ እየተናገረ ቢሆንስ ብሎ ማሰብም ይቻላል። አብዛኞቹ ሊቃውንት የሚስማሙት ግን እየተናገረ ያለው፣ የመጽሐፍ ቅዱስ ትርጉሞችም የሚደግፉን፣ እግዚአብሔር ይፈርዳል እንዲህ ሲል እንደዚህ ይላል ብሎ እግዚአብሔር እንደሚናገር ነው ያስቀመጠው። ስለዚህ የመጀመሪያው ጥያቄ ይሄ ነው። ሁለተኛው ጥያቄ የአማልክት ጉባኤ ወይም ሰማያዊ ጉባኤ ወይም የአማልክት ማህበር ምንድን ነው የሚል ነው። ምንድን ነው የአማልክት ጉባኤ? ዕብራይስጡ አዳት ኤል ነው የሚለው። ስለዚህ የመለኮት ጉባኤ ብንለው የተሻለ ነው። የመለኮት ጉባኤ ወይም divine council ብንለው የተሻለ ነው። ጉባኤው አማልክት የሚገኙበት ጉባኤ ነው። በዚህ ቁጥር ላይ እግዚአብሔር በአማልክት ማህበር ቆመ ብሎ እግዚአብሔር በአማልክት መካከል ይፈርዳል ይላል። እግዚአብሔር በአማልክት፣ ሁለቱም ቃሎች እግዚአብሔርም የሚለው አማልክትም የሚለው በዕብራይስጡ በዚህ ቦታ ኤሎሂም ነው የሚሉት። ሁለቱም ኤሎሂም ለእግዚአብሔርም ውሏል፣ ኤሎሂም ለአማልክትም ውሏል። ኤሎሂም የሚለው የዕብራይስጥ ቃል የተለየ ነው፣ ማለት የብዙ ቁጥር ነው። ነጠላው ኤሎዋ ነው፣ የብዙ ቁጥር ነው። ግን ነጠላ ግስም ይወስዳል። ግስ ማለት verb ነው። የብዙ ቁጥር ግስም ይወስዳል። ስለዚህ ነጠላ ግስ ሲወስድ አንድ ማለትን ስለሆነ ነጠላ ቁጥርን ስለሚያሳይ ለእግዚአብሔር ይውላል። የብዙ ቁጥር ግስን በሚወስድበት ጊዜ ደግሞ ለሌሎች ኃይላት ይውላል። ብዙ ቁጥርን ያመለክታል። እንደዚህ አይነት ቃል በአማርኛም ሆነ በሌሎች ሀገራችን ቋንቋዎች ስለመኖሩ አላውቅም። ምናልባት የምታውቁ ሰዎች ካላችሁ ትጠቁሙኛላችሁ ማለት ነው። ማለት comment መጻፊያው ላይ ብትጽፉ የመማር እድል አገኛለሁ። እንግሊዘኛው ላይ ግን እንደዚህ አይነት የሚቀራረቡ ቃላት አሉ። ለምሳሌ sheep በግ ለማለት ወይም deer አጋዘን ለማለት የሚውለው ቃል ነጠላም ብዙም ሊሆን ይችላል። የሚታወቀው በግሱ ነው። ለምሳሌ the sheep is lost ከተባለ በጉ ጠፍቷል ማለት ነው። ነጠላ መሆኑን ያወቅነው is ስለሚል ነው። The sheep are lost ከተባለ ግን በጎቹ ጠፍተዋል። ቃሉ አንድ ነው፣ ግን ግሱ ብዙ ቁጥር ሲሆን በጎቹ ሆነ። The deer is lost ቢባል አጋዘኑ ወይም ሚዳቋው ጠፋ ማለት ነው። Is ስላለ አንድ መሆኑን እናውቃለን። The deer are lost ከተባለ ደግሞ በጎቹ፣ sorry፣ አጋዘኖቹ ጠፍተዋል ማለት ነው። ስለዚህ አንዱ ቃል በግሱ ማለትም በ verb ኡ ተደግፎ ነጠላም ብዙ ሆኖም ሊተረጎም ይችላል ማለት ነው እንግሊዘኛው ላይ። ኤሎሂም የሚለው ቃል ነጠላ ግስ ሲይዝ ለእግዚአብሔር ይውላል። የብዙ ቁጥር ግስ ሲይዝ ደግሞ ለሌሎች ይውላል። የበለጠ ግልጽ ለማድረግ ተመሳሳይ አይነት የሰዋሰው እንትን የሚከተል በአማርኛም ይሁን በሌሎች ሀገራችን ቋንቋዎች አላገኘውም። ግን ምናልባት ሀሳቡን ይገልጽልኝ ከሆነ ብዬ ሳስብ አንድ ምሳሌ፣ አንድ ነገር አግኝቻለሁ። ለምሳሌ የብዙ ቁጥር ስም የሚሰጣቸው ወይም የብዙ ቁጥር ሀሳብ ባለው ቃል የሚሰየሙ ሰዎች አሉ። ለምሳሌ መኳንንት ማለት መኮንኖች ወይም ብዙ መኮንኖች፣ ብዙ መኮንን ማለት ነው። መኳንንት የሚል ስም ያላቸው ሰዎች አሉ። መስፍን ነው ነጠላው፣ ግን ደግሞ መሳፍንት የሚል ብዙ ቁጥር ነው። እሱ ስም የተሰጣቸው ሰዎች አሉ። አሁን እነዚህ ሰዎች የብዙ ቁጥር ቃል ነው። መኳንንት ብዙ ማለት ነው። መሳፍንትም ብዙ ነው። ፍጹማንም የሚባል ሰው ሊኖር ይችላል። እሱም ብዙ ነው። ስለዚህ እነዚህ ሰዎችን ለምሳሌ ብንወስድ መኳንንት የሚባል ሰው እናውቃለን፣ ወይም መሳፍንት የሚባል ሰው እናውቃለን እንበል። ለምሳሌ መኳንንት መጣ ስንል አንድ ሰው እንደሆነ እናውቃለን። መኳንንት ተብሎ የሚታወቀው ሰው ወይም መሳፍንት መጣ ቢባል መሳፍንት የሚባል ሰው ማለት ነው። አውቃለሁ፣ ስለማቅ ነው። መኳንንትም መሳፍንትም ፍጹማንም የሚባሉ ሰዎች አውቃለሁ። መኳንንት መጡ ከተባለ ግን ብዙ የሆኑ መኮንኖች እየመጡ እንደሆነ እናውቃለን። መኳንንት መጣ ተብሎ በነጠላ ግስ ከተጠቀምን ግን መኳንንት የሚባለው ሰው ማለት ነው። መሳፍንት መጣ ካልን መሳፍንት የሚባል የምናውቀው ሰው መጣ። መሳፍንት መጡ ከተባለ ግን ብዙ የሆኑ መስፍኖች መጡ ማለት ነው። ምናልባት እንደዛ ሊሆን ይችላል። ኤሎሂም ነጠላ ቃል ነጠላ ግስ ሲከተለው ለእግዚአብሔር ይውላል። የብዙ ቁጥር ግስ ሲከተለው ለሌሎች ይውላል። ስለዚህ እግዚአብሔር ኤሎሂም በኤሎሂም ጉባኤ በአማልክት ጉባኤ መካከል ተገኘ። ብዙ መሆናቸውን የምናውቀው በመካከል ስለሚል ነው። ብዙ ናቸው መካከል እንጂ በአንድ መካከል መገኘት ስለሌለ። ስለዚህ በነገራችን ላይ ኤሎሂም የሚለው ቃል እግዚአብሔርንም ለመግለጥ ይውላል፣ መላእክትን ለመግለጥ ይውላል፣ የአሕዛብ አማልክትን ለመግለጥ ይውላል። ለምሳሌ መሳፍንት 11:24፣ አንደኛ ነገሥት 11:33 ለአሕዛብ አማልክት ውሏል። የሰውን ሙት መንፈስ ለማሳየት ghost ማለት ነው፣ አንድ ቦታ ላይ ውሏል። አንደኛ ሳሙኤል 28:13 ሳኦል ሳሙኤልን አስነሽልኝ ብሎ ወደ ሙታን ሳቤ ሄዶ ትጮኻለች። ሙታን ሳቤዋ ምን አየሽ ሲላት አማልክት ሲወጡ ትላለች። ኤሎሂም የሚል ቃል ነው የተጠቀመችው። ግር እንዳይለን ይሄ ልክ መንፈስ እንደሚለው ቃል እንውሰደው። እግዚአብሔር መንፈስ ነው። መላእክት መንፈሶች ናቸው። አጋንንት መንፈሶች ናቸው። ሰው መንፈስ አለው። መንፈስ የሚለው ቃል ለእግዚአብሔርም ለመላእክትም ለአጋንንትም ለሰውም ይውላል ማለት ነው። መንፈስ የሚለው ቃል ኤሎሂም የሚለው ቃልም እንደዚሁ ለሁሉም ይውላል ማለት ነው። እግዚአብሔር ኤሎሂም ነው ማለት ሌሎቹ ኤሎሂም አቻው ናቸው ማለት አይደለም። ልክ እግዚአብሔር መንፈስ ነው ሲባል ሌሎቹ መንፈሶች አቻው ናቸው ማለት እንዳልሆነ፣ እግዚአብሔር መንፈስ ነው፣ ከሌሎች መንፈሶች ሁሉ ግን ይልቃል። እግዚአብሔር ኤሎሂም ነው፣ ከሌሎች ኤሎሂም ሁሉ ግን ይበልጣል። እርሱ ብቻ ያህዌ ነው፣ ሌላ ያህዌ የለም። ስለዚህ መጽሐፍ ቅዱስ እግዚአብሔርን ከኤሎሂም መካከል የሚመስለው የለም እያለ በተደጋጋሚ ይናገራል። ከመዝሙረ ዳዊት ሳንወጣ ጥቂት ጥቅሶችን እንይ። መዝሙር 86 ቁጥር 8 አቤቱ ከአማልክት የሚመስልህ የለም ይላል። ከኤሎሂም ነው የሚለው ዕብራይስጡ። መዝሙር 95 ቁጥር 3 እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነው ይላል። በኤሎሂም ላይ ታላቅ ንጉሥ ነው። መዝሙር 96 4 እግዚአብሔር በአማልክት ሁሉ የተፈራ ነው፣ ማለትም በኤሎሂም ሁሉ የተፈራ ነው። መዝሙር 97 ቁጥር 7 መላእክት ሁሉ ስገዱለት ይላል ነባሩ ትርጉም። ሌሎቹ ግን አማልክት ነው የሚሉት፣ ግን ኤሎሂም ነው ዕብራይስጡ የሚለው። ስለዚህ ለመላእክትም ይውላል ብለን ልንወስደው እንችላለን። እዚሁ 97 ቁጥር 9 ላይ ደግሞ በአማልክትም ሁሉ ላይ ይፈርዳል፣ በኤሎሂም ሁሉ ላይ ይፈርዳል ይላል። ስለዚህ በመዝሙር 82 ላይ አሁን ባነበብነው እግዚአብሔር በመለኮት ጉባኤ ወይም በአማልክት ማህበር መካከል በ divine council መካከል ቆመ፣ በአማልክትም መካከል ይፈርዳል ሲል አማልክት የተባሉት የሰማይ ጉባኤተኞች ማለትም ሰማያውያን ፍጥረታት ወይም መላእክት ናቸው። ኤሎሂም የተባሉት መላእክት ናቸው። ይሄ ለመጽሐፍ ቅዱስ እንግዳ ሐሳብ አይደለም። ሁላችን የምናውቀውን መዝሙር 8ን ማንሳት እንችላለን። መዝሙር 8 ላይ ቁጥር 4ና 5 ላይ ታስበው ዘንድ የሰው ልጅ ምንድን ነው? ሰው ምንድን ነው?
ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት በጥቂት አሳነስከው ይላል። መላእክት የሚለው ቃል በዚህ ቦታ ኤሎሂም ነው የሚለው። ስለዚህ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከኤሎሂም እጅግ ጥቂት አሳነስከው ማለትም ከመላእክት ማለቱ ነው። ኤሎሂም መላእክት ተብሎ ነው በዚህ ቦታ የተተረጎመልን። ይሄ ብቻ አይደለም። ሰባ ሊቃናት ማለትም ዕብራይስጡ ወደ ግሪክ የተተረጎመው ከክርስቶስ ልደት በፊት በዛ በሰባ ሊቃናቱም ትርጉም እዚህ ቦታ ላይ መላእክት ወይም አንጌሎስ ብሎ ነው የተረጎመው መዝሙር 8። ይሄ ብቻ አይደለም። የዕብራውያን ጸሐፊ ይህንን ጥቅስ ይጠቅሰዋል። በዕብራውያን ምዕራፍ 2 ቁጥር 6 እና 7 ላይ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ይልና ከመላእክት እጅግ ጥቂት አሳነስከው ይላል። ስለዚህ ኤሎሂም የሚለው ቃል መላእክት ተብሎ ለመተርጎሙ ሌሎች ነገሮች እንኳን ባይኖሩን የዕብራውያን ጸሐፊ አንጌሎስ ብሎ ነው ያስቀመጠው። ከመላእክት በጥቂት አሳነስከው። መዝሙረኛው መዝሙር 8ን ሲጽፍ በመደነቅ ነው። ሰው ታስበው ዘንድ ምንድን ነው ብሎ እየተደነቀ ከመላእክት በጥቂት አሳነስከው የሚለውን ራሱ በመደነቅ ነው የሚናገረው። እግዚአብሔር ሰውን ሲፈጥር ከመላእክት በጥቂት አሳንሶ ነው። ያውም መዝሙረኛው በዚህ ራሱ እጅግ እየተደነቀ ነው የተናገረው። ምናልባት የእግዚአብሔር እኩያ ነን የሚል ስካር የያዛቸው ሰዎች ሊያውቁት የሚገባው ከመላእክትም በጥቂት እንደሚያንሱ ነው። ከእግዚአብሔርም ተዉት፣ in light years በብርሃን ዓመት ነው ከእግዚአብሔር የምንርቀው። ከመላእክት እንኳን በጥቂት ነው ያነስነው። እንዴት እናንሳለን አላለም መዝሙረኛው። በመደነቅ ታስበው ዘንድ ሰው ምንድን ነው ብሎ ነው የተናገረው። እና ምናልባት የእግዚአብሔር አቻ ነን የምትሉ ሰዎች ካላችሁ ከመላእክትም በጥቂት እንደምታንሱ በመናገሬ በማዘናችሁ አዝናለሁ። ስለዚህ መዝሙር 82 ሰማያዊ ጉባኤ ወይም የመለኮት ጉባኤ የሚናገረው ስለ ሰማያውያን ፍጥረታት ወይም ስለ መላእክት ወይም ደግሞ መላእክት የእግዚአብሔር ልጆች ስለሚባሉ ስለ እግዚአብሔር ልጆች ነው የሚያወራው። ስለ ምድራዊ ገዦች አይደለም። ከቁጥር 2 እስከ 7 ያለውን በሌላ ጊዜ የምናየው ሊሆን ይችላል፣ ግን ስለ ምድራዊ ገዢዎች አይደለም የሚያወራው። ብዙ ሳንርቅ መዝሙር 89 ከ5 እስከ 7 ማንበብ እንችላለን። መዝሙር 89 ከ5 እስከ 7 እንደዚህ ይላል። አቤቱ ሰማያት ታምራትህን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ። በቅዱሳን ማህበር እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? ከአማልክት ልጆች በቅዱሳን ምክር እግዚአብሔር ክቡር ነው ይላል። በሌሎች ትርጉሞች ብናነበው የተሻለ ግልጽ ይሆንልናል። መጀመሪያ አዲሱ መደበኛ ትርጉምን ላንብበው። እግዚአብሔር ሆይ ሰማያት ድንቅ ስራህን ታማኝነትህንም በቅዱሳን ጉባኤ መካከል ያወድሳሉ። በቅዱሳን ጉባኤ በላይ በሰማያት ከእግዚአብሔር ጋር ማን ሊስተካከል ይችላል? ከሰማያዊያን ፍጥረታትስ መካከል ማን እግዚአብሔርን ይመስለዋል? እግዚአብሔር በቅዱሳን ጉባኤ መካከል በጣም የሚፈራ በዙሪያውም ካሉት ሁሉ በላይ እጅግ የሚከበር ነው ይላል። ስለዚህ ይሄ ጉባኤ በሰማያውያን ፍጥረታት የተሞላ እንደሆነ ነው የሚነግረን። አዲስ ትርጉምንም እንየው። ከቁጥር 5 እስከ 7 መዝሙር 89። እግዚአብሔር ሆይ ሰማያት ድንቅ ሥራዎችን ያመስግኑ፣ የሰማያዊው የቅዱሳን ጉባኤ ታማኝነትን ከፍ ከፍ ያድርጉ። በሰማይ እግዚአብሔርን የሚመስል የለም፣ ከሰማይ መላእክትም መካከል ከእግዚአብሔር ጋር የሚስተካከል የለም። በሰማያዊው የቅዱሳን ጉባኤ መካከል እግዚአብሔር የተፈራ ነው፣ በዙሪያውም ካሉት ሁሉ ታላቅና አስፈሪ ነው። ይሄኛው እንዲያውም በጣም ደጋግሞ ነው የሚናገረው። የሰማያዊው ቅዱሳን ጉባኤ ታማኝነትን ከፍ ከፍ ያድርጉ። የሰማይ ቅዱሳን ጉባኤ በሰማይ እግዚአብሔርን የሚመስል የለም፣ ከሰማይ መላእክትም መካከል ከእግዚአብሔር ጋር የሚስተካከል የለም። በሰማያዊው የቅዱሳን ጉባኤ መካከል እግዚአብሔር የተፈራ ነው ነው የሚለው። ስለዚህ ይሄ ጉባኤ የሰማያውያን ፍጥረታት ወይም ደግሞ የቅዱሳን ጉባኤ ወይም ደግሞ የእግዚአብሔር ልጆች የተባሉት የቅዱሳን መላእክት ጉባኤ መሆኑን መዝሙረኛው በምዕራፍ 89 ላይ ይነግረናል። ስለዚህ ይሄ divine council ወይም የመለኮት ጉባኤ በቅዱሳን መላእክት የተሞላ ልንለው እንችላለን። የእግዚአብሔር ልጆች የሚለውን ወይም ኤሎሂም የተባሉት መላእክት መሆናቸውን ግምት ውስጥ ከተን ማለት ነው። የአይሁድ ንጽረተ ዓለም ማለት የአይሁድ world view ከእግዚአብሔር በታች ዓለምን የሚያስተዳድሩ በእግዚአብሔር ተወክለው ኃይላት እንዲኖሩ ይፈቅዳል። የአይሁዳውያን ንጽረተ ዓለም እግዚአብሔር የሁሉ የበላይ ነው፣ ሁሉ ላይ የሚፈርድ ነው። እነዚህ ሁሉ ኃይላት በእግዚአብሔር የሚታዘዙ እግዚአብሔርን የሚታዘዙ ናቸው። ስለዚህ በዚህ ጉባኤ መካከል ነው መዝሙር 82 እግዚአብሔር በመለኮት ጉባኤ ወይም በቅዱሳን በሰማይ ፍጥረታት ጉባኤ ወይም በመላእክት ጉባኤ ተገኘ የሚለው። ለመሆኑ መላእክት በእግዚአብሔር ፊት መሰብሰባቸው ወይም የአምላክ ልጆች የእግዚአብሔር ልጆች በእግዚአብሔር ፊት መሰብሰባቸው ለመጽሐፍ ቅዱስ እንግዳ ሐሳብ ነው? አይደለም። ኢዮብ ይህንን ይነግረናል። ኢዮብ ምዕራፍ 1 ቁጥር 6 ከዕለታት አንድ ቀን የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ ይለናል። ኢዮብ ምዕራፍ 2 ቁጥር 1 ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ ይላል። ስለዚህ መላእክት ወይም የአምላክ ልጆች በሰማይ መሰባሰባቸው ሁልጊዜም እዛ አልነበሩም። ምንድን ነው የሚለው? በእግዚአብሔር ፊት ለመቆም መጡ ነው የሚለው። ስለዚህ ከሆነበት ወደ ሆነበት ማለት ነው መጡ እና ይሄ ጉባኤ መካሄዱን ከዚህ መረዳት እንችላለን። እንዲህ አይነት ነገሮች ይኖራሉ። መሰባሰባቸው ብቻ አይደለም፣ እግዚአብሔር ውሳኔን እንዲያስፈጽሙ ተልኮ የሚሰጣቸው ወይም ውሳኔን ወስኖ ዝርዝር ጉዳዮችን የሚተውላቸው መሆኑስ ለመጽሐፍ ቅዱስ እንግዳ ሐሳብ ነው? አይደለም። አንደኛ ነገሥት ምዕራፍ 22ን ብናይ ይሄ ለመጽሐፍ ቅዱስ እንግዳ ሐሳብ እንዳልሆነ ማየት እንችላለን። አንደኛ ነገሥት ምዕራፍ 22 ከቁጥር 19 ጀምሮ እናንብበው። ብዙ ነቢያት ተሰብስበዋል። በዛ መካከል ሚክያስ የሚባለው እውነትን ብቻ የሚናገር ነቢይ ተጠርቶ ያየውን ነገር ነው የሚነግረን። አንደኛ ነገሥት ምዕራፍ 22 ቁጥር 19 ሚክያስም አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይም ሰራዊት ሁሉ በቀኙና በግራው ቆመው አየው። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያስት ማን ነው አለ። አንዱም እንዲህ ያለ ነገር ሌላውም እንዲህ ያለ ነገር ተናገረ። መንፈስም ወጣ በእግዚአብሔር ፊት ቆሞ እኔ አሳስተዋለሁ አለ እያለ ይቀጥላል። እንግዲህ ጉባኤ ተካሄደ በሰማይ፣ ውሳኔ ተወስኗል። ውሳኔው ምንድን ነው? እግዚአብሔር ወስኗል። አክዓብ በሬማት ዘገለዓድ ሄዶ መሞት አለበት። እንዲሄድ ግን ይሄ እንዲፈጸም የትኛውን መንገድ እንከተል ብሎ በሰማይ ጉባኤ መካከል ለተሰብሳቢዎቹ ሐሳብ አቀረበ እግዚአብሔር። አንዱም እንዲህ አለ፣ አንዱም እንዲህ አለ ይለናል። አንድ መንፈስም ይላል፣ ከነሱ መካከል ይሁን ከሌላ አላውቅም፣ ግን ስብሰባው ላይ አንዱም እንደዚህ አንዱም እንደዚህ የሚል ሐሳብ አምጥተዋል። ውሳኔ እየወሰኑ አይደለም፣ ወስኗል እግዚአብሔር። አክዓብን በሬማት ዘገለዓድ ሄዶ እንዲሞት ወስኖ እንዴት ይሁን ይሄ ነገር እንዴት ይፈጸም የሚል ነው። ስለዚህ ነቢያት አንዳንድ ጊዜ በመለኮት ጉባኤ የሚካሄደውን እያዩ ነው የሚናገሩት እና ሚኪያስ ይሄንን ነገር አይቷል። በምናቡ የፈጠረው አልነበረም ሚኪያስ። ይሄ ግን የሚኪያስ ተመክሮ ብቻ አይደለም። ሌሎች ነቢያትም እንደዚህ አይነት ተመክሮ ወይም experience አላቸው ወይም ነበራቸው። ኤርሚያስ ምዕራፍ 23 ቁጥር 18 በአዲስ ትርጉም ላንብበው። ኤርሚያስ 23 ቁጥር 18 ይበልጥ ግልጽ ስለሚሆን፣ ከእነርሱ መካከል በእግዚአብሔር ጉባኤ ፊት ቆሞ ቃሉን ያደመጠና ለቃሉም ትኩረት ሰጥቶ ታዛዥ የሆነ ማን ነው? በእግዚአብሔር ጉባኤ አሁን በምናወራው በመለኮት ጉባኤ መካከል ተገኝቶ ውይይቱን የሰማ ቃሉን ያዳመጠ ለቃሉን ትኩረት ሰጥቶ ሰምቶ የታዘዘ ማን ነው ብሎ ይጠይቃል። ኤርሚያስ እሱ ይህንን ስላደረገ ነው። በመለኮት ጉባኤ መካከል ልክ ሚኪያስ ተገልጦለት እንዳየ ኤርሚያስም አይቷል ብለን ከዚህ ማሰብ እንችላለን። እንዲህ አይነት ሐሳብ ወይም ተመክሮ የኤርሚያስ እና የሚኪያስ ብቻም አይደለም፣ ሌሎች ነቢያትም አሉ። ነገር ግን እግዚአብሔር ለጉባኤተኞቹ አንዳንድ ሐሳቦችን ዋናውን ነገር ወስኖ አፈጻጸሙን delegate ስለማድረጉ እንዲህ አይነት ነገሮች በዳንኤልም መጽሐፍ ላይ indication ኖች እናያለን፣ ፍንጭ እናገኛለን። ዳንኤል ምዕራፍ 4። ዳንኤል ምዕራፍ 4 ላይ ናቡከደነጾር ህልም ያያል። ህልም ያያል። በህልሙም ድምፅ ከሰማይ ወጥቶ አንድ ትልቅ ዛፍ አይቷል። ዛፉ ይቆረጥ፣ ጉቶ 7 ዓመት እንደዚህ ይቀመጥ የሚል ነገር ሰምቷል። እንዴት ነው የሰማው? ህልም አይቷል። ከዛ ስለ ህልሙ ትርጉም እየጠየቀ እያለ ዳንኤል ይተረጉምለታል እና እንደዚህ ይናገራል ናቡከደነጾር ቁጥር 13 ላይ፣ በአልጋዬም ላይ በራሴ ራእይ ያየው፣ እነሆም አንድ ቅዱስ ጠባቂ ከሰማይ ወረደ ይላል። ቅዱስ ጠባቂ watcher ነው የሚለው፣ ወረደ። ከዛ በኋላ ምን አለ? ዛፉ እንዲቆረጥ ጉቶ ጠል እንዲረሰርስ 7 ዓመት ይልና ቁጥር 17 ላይ እንደዚህ ይላል። ቁጥር 16 ጀምሮ ብናነበው ልቡም ከሰው ልብ ይለወጥ የአውሬም ልብ ይሰጠው 7 ዘመናትም ይለፉበት ካለ በኋላ ማን ነው ይህንን የወሰነው? ልዑሉ እግዚአብሔር ማለት ነው። በሰዎች መንግስት ላይ እንዲሰለጥን እንደሚሰለጥን፣ ለወደደውም እንዲሰጠው እንደሚሰጠው፣ ከሰውም የተዋረደውን እንዲሾምበት እንደሚሾምበት ሕያዋን ያውቁ ዘንድ ይህ ነገር የጠባቂዎች ትእዛዝ፣ የ watchers፣ ከላይ አንዱ እንደተናገረው የጠባቂዎች ትእዛዝ፣ ይህም ፍርድ የቅዱሳን ቃል ነው ይላል። ይሄ ውሳኔው ይቆረጥ፣ 7 ዓመት እንደዚህ ይቀመጥ የሚለው የጠባቂዎች ትእዛዝ የቅዱሳን ቃል ነው። ፍርዱን የወሰኑት እነሱ ናቸው። ስለዚህ የወሰኑት ለምንድን ነው? እግዚአብሔር በሰዎች መንግስት ላይ እንደሚሰለጥን ሕያዋን ያውቁ ዘንድ ለእግዚአብሔር ክብር ነው የተወሰነው። ስለዚህ ልክ ቅድም እንዳነበብነው ሚክያስ እንዳየው እግዚአብሔር ወስኖ ዝርዝሩን ጉዳዩን እነዚህ የወሰኑ ዝርዝር ጉዳዩን እነዚህ ጠባቂዎች ወይም ቅዱሳን የተባሉት መላእክት የወሰኑት ነው የሚመስለው። አፈጻጸሙም ከዚህ ጋር የተስማማ ነው። ለእግዚአብሔር ክብር ነው የሆነው። ምክንያቱም ቁጥር 31 ጀምሮ ብናነብ ቃሉም ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነጾር ሆይ መንግሥት ካንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። ክብሩ ለማን ነው? ለእግዚአብሔር ነው። ጉዳዩ እግዚአብሔር እንደፈጸመው የእግዚአብሔር ማንነት እንዲታወቅ እግዚአብሔር በሰው ሁሉ መንግስት ላይ ባለስልጣን መሆኑን ሕያዋን ሁሉ እንዲያውቁ ነው የሆነው። ዝርዝሩ ጉዳይ ግን በቅዱሳን የተካሄደ ፍርድ መሆኑን ነው የምናየው። ስለዚህ ዳንኤልም ላይ ይሄ ነገር አለ። ኢሳይያስም እንዲህ አይነት ተመክሮ እንደነበረው መገመት ይቻላል። ኢሳይያስ 40 ቁጥር 1 አጽናኑ ሕዝቤን አጽናኑ ይላል። ማንን ነው የሚለው? ሕዝቡ ምርኮ ላይ እንደሚሆን ይታወቃል። አጽናኑ ሕዝቤን አጽናኑ ብሎ እግዚአብሔር የተናገረው ለማን ነው? ለተማረከው ሕዝብ መጽናናት እንዲሆን እግዚአብሔር ለመላእክት ወይም ለመለኮት ጉባኤ ተሳታፊዎች ለሰማያዊያን ፍጥረታት ጉባኤ እንዳዘዘ ነው የሚታወቀው። ሊቃውንትም የመጽሐፍ ቅዱስ አዋቂዎችም ይህንን ነው የሚናገሩት። አጽናኑ ሕዝቤን አጽናኑ። እግዚአብሔር ለነቢያት እየተናገረ አይደለም። ኢሳይያስ ለማንም እየተላከ አይደለም፣ እየተናገረ አይደለም። ሁሉም ተማርከዋል። ስለዚህ ሕዝቡ በምርኮ ውስጥ በሚሆንበት ጊዜ ተፈጻሚነቱ በዛን ጊዜ ነው የሚሆነው በሚል ነው። ኢሳይያስ 40 ምርኮ ውስጥ ከሆኑ በኋላ ነው መጽናናት የሚያስፈልጋቸው። ማን ነው የሚያጽናናቸው? ይሄ የመጣው ለመላእክት ነው። መላእክት ያጽናናሉ እንዴ የሚል ጥያቄ እንደማይኖር ተስፋ አደርጋለሁ። እግዚአብሔር ካዘዛቸው ያጽናናሉ። ጌታችን በጌቴሴማኒ ከብርቱ ጩኸትና ከእንባ ጋር ሲጸልይ መልአክ ከሰማይ ተገልጦ እንዳበረታታው ሉቃስ ጽፎልናል። ሉቃስ 22:43 ላይ ከሰማይ መልአክ ተገልጦ አበረታው ወይም ሌላው ትርጉም አበረታታው ብሎ ነው የሚነግረን። ነቢያት እንግዲህ ኢሳይያስንም እንዳየነው ዳንኤልም ላይ እንደተባለው ቀጥታ ያየው ዳንኤል ባይሆንም ኤርሚያስም ሚኪያስም እንደሚናገረው በሰማያዊ ጉባኤ መካከል በመንፈስ እየተገኙ ያንን ምክር እዛ የሚታየውን ሁኔታ እየተረዱ ይናገራሉ። እግዚአብሔር የሚያደርገውን ማለት ነው። መቼም ይሄንን ስብከት ሲሰሙ የዘመናችን major prophet ከመላእክት ጉባኤ የተገለጠልኝ፣ ከመለኮት ጉባኤ በሰማይ ጉባኤ ተገኝቼ ይሄንን አየው፣ ይሄ ተገለጠልኝ እንደሚሉ ብናገር ነቢይ አልባልም መቼም።
ብዙ ቦታ ሄደናል ዛሬ በአማልክት ጉባኤ መካከል የሚለውን ሐሳብ ለመረዳት እናጠቃለሁ እስካሁን የተወያየንበትን። እግዚአብሔር በመለኮት ጉባኤ ተገኘ። እነዚህ ሰማያውያን ፍጥረታት ናቸው። እግዚአብሔር ተልእኮ ሲሰጣቸው የሚፈጽሙ ሰማያውያን ፍጥረታት ማለትም መላእክት ናቸው። ኤሎሂም ይባላሉ። እናም ከቁጥር 2 እስከ 7 ለግምገማ የቀረቡት እነሱ ናቸው። ለመሆኑ እግዚአብሔር በመካከላቸው ለምን ቆመ? እግዚአብሔር በአማልክት መካከል ቆመ ነው የሚለው። ነገስታት ሁሌም ስብሰባ ሲያካሂዱ ወይም ጉባኤ ሲያካሂዱ አይቆሙም። ሌሎቹ ናቸው በእነሱ ፊት የሚቆሙት። ነገስታቱ ይቀመጣሉ። እግዚአብሔር ሁሌም በፊቱ እንዲቆሙ ነው ሌሎችን የሚጠይቀው። ሙሴን በፊቴ ቁም ብሎታል ዘጸአት 34:2 ላይ። ኤልያስ ሲምል በፊቱ የቆምኩትን ሕያው እግዚአብሔርን እያለ ነው የሚምለው። አንደኛ ነገሥት ምዕራፍ 17 18 ላይ እናያለን። ኤልሳም እንደዚህ እያለ ነው የሚምለው፣ በፊቱ የቆምኩትን እያለ ሁለተኛ ነገሥት 3 እና 5 ላይ እናያለን። ገብርኤል እንኳን በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ተናግሯል ሉቃስ ምዕራፍ 1 ላይ። ስለዚህ ይቆማሉ። ለምንድን ነው እግዚአብሔር በአማልክት ጉባኤ መካከል ቆመ የተባለው? መቀመጥ ነው የሚታወቀው ለነገስታት። ነገስታት ፍርድን ከወሰኑ በኋላ ለፍርዳቸው አጽንኦት ለመስጠት ተነስተው ፍርዱን ሊያነቡ፣ ሊናገሩ፣ ፍርዱን ሊያስተላልፉ ይችላሉ። ስለዚህ ፍርዱን አጽንኦት ለመስጠት እግዚአብሔር በጉባኤያቸው መካከል ቆሞ እየተናገረ እንደሆነ ማሰብ ይቻላል። ለመሆኑ ግን መዝሙረኛው ይሄንን የሚነግረን በምናቡ እየሳለ ነው? የሌለ ነገር እውነታው ይሄ ሳይሆን ቀርቶ እንዲሁ በቃ በምናቡ ኢማጂኔሽኑ በቃ የፈቀደለትን ነገር ነው የሚነግረን? ወይስ ደግሞ ከእውነታው ጋር የማይጣረስ መጽሐፍ ቅዱሳዊ ፍንጮች ይኖሩ ይሆን? ለዚህ ማለት ከቁጥር 2 እስከ 7 ስራችሁን በአግባቡ አልሰራችሁም፣ ኃላፊነታችሁን በአግባቡ አልተወጣችሁም የሚል ተግሳጽ እና ቁጣ እና ፍርድ ለመናገሩ ምናቡ ነው የመዝሙረኛው ወይስ በመንፈስ ምሳሌ ነው፣ ትዕምርት ነው ወይስ የምርም ሊሆን የሚችል ነገር ተገልጦለት ነው እየተናገረ ያለው የሚል ጥያቄ ሊነሳ ይችላል። በይደር እናቆየዋለን። ግን የምንስማማበት ነገር መዝሙር 82ን እናነብና ከዛ በኋላ ካነበብን በኋላ እንጨርሳለን። እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል። አዲሱ መደበኛ ትርጉም እንደሚለው እንዲህም ይላል፣ እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ስለ ኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ካለቆችም እንደ አንዱ ትወድቃላችሁ አልኩ። አቤቱ ተነስ፣ በምድርም ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። ኤሎሂም የሆነው እግዚአብሔር ያህዌ በኤሎሂም ጉባኤ በመላእክት ጉባኤ መካከል ተገኝቶ ስለምን እንዲህ ታደርጋላችሁ ብሎ ጥያቄ፣ ግምገማና ፍርድ ያስተላልፋል። ቅድም እንዳልነው ሲጀመር ተናጋሪው እግዚአብሔር ነው ብለን ከተስማማን ይህንን ነው ይዘን የምንሄደው። ቀጥሎ ለማን ተናገረ የሚለውን ደግሞ ጌታ ቢፈቅድና ብንኖር በሌላ ጊዜ እናየዋለን። በምናቡ የፈጠረው ነው ወይስ እውነተኛ የሚለውን በዛ ውስጥ እንረዳለን። የጌታ ጸጋና ሰላም ከሁላችን ጋር ይሁን። አሜን።